ለዲኤንኤ ምርመራ ሄደሽ ነበረ? ምን አሉሽ?
አዎ፣ ሄጄ ነበረ። ያው ከሰጠውኝ ገና አሁን ወደ 7 ቀኔ ነው፣ አልመጣም። ግን ከጓደኞቼ ምናምን 2 ወር ሊሞላው ነው፣ እስካሁን አልመጣም እና በጣም ልጆች ይዘን በጣም እየተቸገርን ነው።
እየተመላለስኩ ነው። 2 ወር ነው። ከላስ ውጡ ከተባለ ጀምሮ እኔ እንትን የተመላለስኩ ነው። የሆዴን ልጅ ተሸክሜ ማለት ነው።
ይሄ ምን ማለት ነው? ውጡ ተባልን በስነ ስርዓት፣ ያው ልጃችን እቃችንን ስተን ልንወጣ ነው። ግን በስነ ስርዓት አያስተናግዱም። እዚህም ስንሄድ እዛም ስንሄድ አንድ ነው።
ግን ያው ኢሻራ ሰጥተናል፣ ደም ሰጥተናል። የመጣ ነገር የለም።
የሳውዲ አረቢያ የምህረት አዋጅ ከወጣ አንስቶ ልጅ ያላቸው ህገወጥ ስደተኞች የዘረመል ወሳኝ ቅንጣት ዲኤንኤ ምርመራ በሪያድ ቢደረግም የአንዱም ውጤት አልመጣም። እናም የመጉላላት በተደጋጋሚ በሪያድ የኢትዮጵያ ኤምባሲ በኩል ሲቀርብ ቆይቷል። አሁን ከሳውዲ መንግስት ጋር አንድ መግባባት ላይ መደረሱን ከውጭ ጉዳይ ሚኒስቴር ኤምባሲውን ለማገዝ የመጡት አምባሳደር ጊፍቲ አባስያ ተናግረዋል።
ከሳውዲ መንግስት ጋር በመነጋገር ዲኤንኤ ሰጥተው ውጤት ያላገኙ ሰዎች በኤምባሲው በኩል እውቅና ተሰጥቷቸው ወደ ሀገራቸው እንዲጓዙ ስለተባለ ወደ 1000 ሰው የሚደርሱ ሰዎችን ዛሬ በፌስቡክ እና በስልክ በተለያየ መንገድ ጠርተን እነሱን እያስተናገድን ነው ያለ ነው።
እስካሁን ደም ሰጥተው ውጤት ሲጠባበቁ የቆዩትን ዜጎች ማረጋገጫ በማጠናቀቅ ኤምባሲው ደም ያልሰጡትን ወላጆች ማስተናገድ እንደሚጀምርም አስታውቀዋል። አምባሳደር ጊፍቲ በሪያድ የኢትዮጵያ ኤምባሲ ከሳውዲ አረቢያ የምህረት አዋጅ ኮሚቴ አባላት ጋር ዜጎችን ወደ ሀገር የማስመለስ ሂደቱ ላይም ውይይት አድርጓል። በውይይቱም ልጆች ያላቸው ዜጎች የዲኤንኤ ምርመራ ማድረጋቸው ቀርቶ ኤምባሲ በሚሰጠው ማረጋገጫ ከሳውዲ የመውጫ ቪዛ እንዲያገኙ ከስምምነት ተደርሷል። ቪዛውን የወሰዱ ዜጎች በአፋጣኝ ካልወጡ ቅጣት እንደሚጣልም ተገልጿል። የአውሮፕላን እጥረትን ለመቅረፍም ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አየር መንገድ የበረራ ቁጥሮቹን እንዲያሳድግም ከመግባባት ተደርሷል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ፍታወቂ ወንደሰነኝ፣ ሪያድ፣ ሳውዲ አረቢያ።